ምን እንደሰለችኝ ታውቂያለሽ? በየቀኑ ከአንቺ ጋር መጨቃጨቅ።
እሱ እኮ ለዛ ብዬ ነው የምሄደው። ለዛም ብዬ ነው የምሄደው። ተረዳኝ። በቃ እኔ ልሂድ።
አትሂጂ።
እሱ ሲመጣ ሲጀምር እንደሚበጠብጥ ታውቃላችሁ። ለዛ ነው ይሄን የምታደርጉት አይደል?
አንቺ አሁን እኮ ልሂድ ብትይ እኮ ማንም አያግድሽም።
በቃ ማን
እያናገርኩሽ ነው።
እነግርሃለሁ። ቆይ አንዴ አንዴ እነግርሃለሁ። ግባ፣ ቤት ጠብቀኝ፣ ቤት ጠብቀኝ።
ምንድን ነው የሁሉ ሻንጣ? የት ልትሄጂ ነው?
የምሄድበት አለ። እኔ እነግርሃለሁ። ሌላ ቀን እነግርሃለሁ።
ምንድን ነው የምትሄጂበት? ተናገሪ። ባሏ ጋር ልትሄድ ነው። አለቀ። ምንድን ነው ሌላ ቀን ምናምን ልትሄድ ነው?
ሸኙኝ ልሂድበት ይዘጋጅልኝ ሻንጣዬ፣ ምን ቀረኝ ስልክረም መጥቼ ሳጣት እሷም ብዬ።
ቆይ አንቺ ቆይ ቆይ
እኔ መሄድ አለብኝ።
እኮ ዳኒ ይምጣ።
ዳኒ ምን አገባው? እናንተ ቆይ ከዳኒ ጋር ምን ዳኒ ምን አገባው?
ዳኒ አያገባሽም።
እና ቆይ ምንድን ነው እናንተ ያላችሁ ያለ?
ምንድን ነው ቤተሰብ የለሽ?
ቆይ ምንድን ይሄ አሁን ከቤተሰብ መኖርና ለመኖር ጋር ምን ያገናኛል?
ያገናኘዋል። ዝም ብለሽ ተነስተሽ ገብተሽ በቃ ምን ሊፈጠር ነው እንዴ? ምንድን ነው ፍላጎትሽ?
እኔ አዘጋጅ ጨርሻለሁ። ስለነገርኳችሁ ነው አለመናገር ነበረብኝ። ቤዛ
ተይ ረፊ ጽጌ ስነ ስርዓትሽን ያዥ። በቃ አርፈሽ ተቀመጪ።
ምንም አዲስ ነገር እኔ ሻንጣውንም ቢሆን ሌላ ቀን መጥቼ ወስደዋለሁ። ችግር የለውም።
አንቺ ምንድን ነው የምትይው? ጽጌ
መሄድ አለብኝ።
ለምንድን ነው የምትሄጂው?
እኔ እኮ ባለትዳር ሴት ነኝ። እዚህ ምን አደርጋለሁ?
ጽጌ ባለትዳር የምትሆኚው በቃ ቀለበት ስታረጉ ነው። ተነስተሽ እንደፈለግሽ ሄደሽ እሱ ጋር መግባት አትችይም።
እሱ ከፈቀደልኝ እናንተ ምን ቤት ናችሁ?
እንዴ ክብር የሚባል ነገር አለ፣ ቤተሰብ የሚባል ነገር አለ።
ከክብር ጋር ምን ያገናኘዋል እንዴ?
እሺ ተይው። እኛ ስለ አያገባንም፣ ስለ አንቺ አያገባንም።
ስለሚያገባችሁ ነው መጥቼ ነገርኳችሁ።
ስለማያገባ ነው ተነስተሽ እንደ ልብሽ ዝም ብለሽ ልብስሽን አንስተሽ የምትሄጂው ስለሚያገባ ነው።
እኔ እዚህ ቤት መኖር የለብኝም። ምክንያቱም ባለፈው የተፈጠረው ነገር አይታችኋል።
ምን ተፈጠረ?
እኔ ከእሱ ጋር ከተነጋግሬ እሱ ፈቃደኛ ከሆነ ምን ችግር አለው? ቆይ ወይስ እሱ ፈቃደኛ ሊሆን አይችልም እያላችሁ
እሱ ራሱ ምን ስለሆነ ነው ዝም ብሎ አንስቶ ነይ? ምንድን ነው ቤተሰብ
ነይ አላለኝም። ደጋግሜ ነገርኳችሁ። እኔ ነኝ መሄድ የፈለግኩት።
አንቺ ቤተሰብ የለሽም ወይ?
አንቺ ራስሽን ካላስከበርሽ ማነው የሚያስከብረው? አንቺ ተነስተሽ ነይ ሲልሽ መሄድ፣ ነይ አትውጪ ሲልሽ
ነይ አላለኝም። እናንተ ምን ሆናችኋል ዛሬ?
እሺ አላለሽም። እሱ ለማድረግ ነው አይደል?
ነይ አላለኝም። አይደለም ነይ አላለኝም። ግን እኔ ብቻዬን ቢያንስ ብቻዬን የምቆይበት ቦታ ያስፈልገኝ። ምክንያቱም ከዳኒ ጋር መገናኘት የለብኝም።
ብቻሽን ምንም አያገናኘውም ከዳኒ ጋር።
ለምን አያገናኘውም?
መሄድ ስለፈለግሽ ነው።
ከመሬት ከመሬት ተነስተሽ አትውጪ።
ከዳኒ ጋር አያገናኘውም።
እኔ ደከመኝ። ሻንጣ ራሱ ማስተካከል ሌላ ድካም ነበረ። Please አሁን
ወይ እኛን እዚህ ጋር ተመካከረን ወይ ትቀረታለሽ ወይ ዳኒ መጥቶ ደግሞ የሆነ ነገር ይፈጥራል።
ዳኒ ምን አገባው በእኔ ህይወት? ሁልጊዜ ዳኒ መጥቶ ነገር ይፈጥራል።
ጓደኞችሽ እኮ ነው ጽጌረዳ።
ጓደኞቼ ናችሁ። አዎ፣ ለዛ እኮ ነው የነገርኳችሁ እኮ።
መናገር አይደለም የምትችይው እንዴ? በእንደዚህ አይነት መልኩ አይደለም ነገሮች የሚሆኑት። አርፈሽ ተቀመጪ በቃ። እንዴ ምንድን ነው አንቺ ሁሌ እንደዚህ አይነት ነገር መፍጠር?
ጭቅጭቅ አይሰለችሽም እንደ አንቺ?
ቆይ እናንተ አልገባችሁም ነው የምለው ነገር ወይስ? ቆይ አንዴ ቢያንስ እሺ፣ ሳሎን እንሂድ። ሳሎን በቃ አሁን መውጣት አለበት።
ነይ ሳሎን ነው።
እንዳታወጪው እዚህ ጋር ይቀመጥ። ምን አይነት ነው ማለት? አንቺ ራስሽ አትመጭም እንዴ? ምንድን ነው ሻንጣውን የምታስመጪው እንዴ?
ወይኔ በጌታ።
ስትጎትቺ ልትይ ነው እንዴ አንቺ?
ተይው በቃ ይሄንን እንዴ አትመጭም እንዴ አንቺ?
ምን ፈልገሽ ነው? አይን አይኑን ማየት ፈልገሽ ነው ሻንጣውን?
ማውጣት አለብኝ።
ነይ እዩ፣ ነይ። ማርታ እንደዚህ አስቀምጪላት። ነይ ይኸው፣ ነይ እዩ። ማየት ፈልገሽ ከሆነ ሻንጣውን ነይ እዩ። ከሻንጣ ጋር ስትታገይ ልትይ ነው እንዴ? ምንድን ነው?
ከመቼ ጀምሮ ነው እንደዚህ አይነት ጸባይ እያመጣሽው? በማርያም።
እንዴ በቃ ምን? እሺ የት ነው የምትሄጂው ጽጌ?
አሁን ልሂድ። ስልኬን
የት ነው የምትሄጂው? የት ነው የምትሄጂው? መሄድ አንቺ የት ነው የምትሄጂው?
እኔ የምሄድበት ቦታ አላውቅም።
ብቻሽን መሆን ነው የፈለግሽው?
አይደለም።
ምንድን ነው የፈለግሽው?
እኔ ልሂድ በቃ። እሱ
የት ነው የምትሄጂው? የት ነው የምትሄጂው?
ባለቤቴ ጋር።
አንቺ እኮ ገና ማለት ነው ለመባል እኮ ገና ብዙ ነገር ይቀርሻል ጽጌ።
ሽማግሌ ላከ። እድሜ ለዳኒ አቋረጠብኝ። ከዚህ በኋላ ሽማግሌ ልካል ብዬ አላስብም።
ጽጌ ለራስሽ ክብር የሚባል ነገር ይኑርሽ። ሲቀጥል ደግሞ እሱ በቃ like ነገሮች ክፍት ስላደረገ ቤቱ ክፍት ስለሆነ በፈለግሽ ሰዓት ሄደሽ እዛ መግባት አለብሽ።
ለምን ችግር አለው?
ለምን ችግር የሌለው?
ለምን ችግር አለው?
ለምን ችግር የሌለው? ለምንድን ነው ችግር የሌለው?
ለምን ነው ችግር ያለው?
ቀለበት ለመባል አንቺ ቆይ ባለትዳር ለመባል ምን ምን አለሽ ከእሱ ጋር ንገሪኝ። ምን አለሽ? እሺ
እና እዚህ መሆን አለብኝ።
አንድ ለምን የለሽ ማረጋገጫ። ነገ ጠዋት ተነስቶ ነይ ውጪ ቢልሽ እንኳን ትወጫለሽ። አንጠልጥሎ ነው የሚያስወጣሽ።
እንዴ ለምን እንዴ
ለምን ለምን ቆይ ምን አስፈለገ?
አሁን ዳኒ ሳይመጣ አልሄድም
እኮ ከዳኒ ሽሽት እዛ ሰውዬ ጋር ሄደሽ ልትገቢ ነው?
ከዳኒ ሽሽት ነው። አዎ ነግሬያቸዋለሁ።
እኮ
ከዚህ ቤት ከወጣ ለምን ተመልሶ የሚመጣው?
የህይወትሽን ለምንድን ነው እሳት ውስጥ የምትከቺው አንቺ? ራስሽን ህይወትሽን መምራት አትችይም እንዴ? እንዴ ለምንድን ነው እንደዚህ የምታደርጊው? ትልቅ ሰው እኮ ነሽ ጽጌረዳ፣ እንደዚህ ለምን ታደርጊያለሽ አንቺ?
ይሄ ጥፋት ነው እንዴ? ባለቤት ልሂድ ማለት ጥፋት ነው?
አዎ ጥፋት ነው ጽጌ። ሄደሽ መኖር አትችይም። በቃ አንቺ ያላገባሽ ሴት ነሽ፣ ቤትሽ ነው መኖር ያለብሽ። አለቀ። ምንድን ነው?
አግብቻለሁ። ላገባው ነው።
ስታገቢ ትሄጃለሽ። ስታገቢ ማግባትሽ ሲረጋገጥ ስታገቢ ሚስት ስትባይ ትገቢያለሽ እሱ ቤት አለቀ። ከዛ በተረፈ ሻንጣ አንጠልጥሎ መሄድ ምንድን ነው?
እናንተ ራሳችሁ ግን የምታወሩት ነገር ታውቁታላችሁ። ባሌ ጋር ልሂድ እንጂ ይሄን ያህል ጠልፎ አይደለም ያገባኝ እንዴ! ሁሉም ሰው ያውቀዋል። እናንተ ታውቃላችሁ፣ ቤተሰቦች ያውቁታል። ስለዚህ እሱ ጋር ሄጄ ልኑር ማለት ምንድን ነው ጥፋቱ?
ሁሉም ነገር ስርዓትና ደንብ አለው። በስርዓትና በደንቡ ብትሄጂ አሪፍ ነው። ለአንቺም ክብር እኮ፣ ለእኛ አይደለም እኮ፣ ለአንቺም ክብር ለቤተሰቦችሽም ክብር ነው እንደዚህ የሚደረገው። አሁን ተነስተሽ ወጥተሽ ነገ ጠዋት ራሱ መተሽ የምትገቢበት ቤት አይደለም ይሄ፣ እንደፈለግሽ የምትወጪበት አይደለም።
እኔ እኮ ህጉን ሳላከብር ቀርቼ አይደለም እስከዛሬ እዚህ ቤት የኖርኩት አይደለ? እኔም ህጉን አክብሬ ነው የኖርኩት። ግን ደግሞ ይሄ የግል life ኤ ነው።
የግል life ሽ ነው። እኛ ስለ life ሽ አይመለከተንም አይመለከተንም።
ለምን ሌላ
አይደለም? ልቀቂ። ቆይ ቤተሰብሽ ቢሆን ኖሮ እዚህ ጋር mother ና father ኖሮ ቢሆን ኖሮ እንደፈለግሽ ተነስተሽ አትወጪም ነበር።
ያለ ነገር ስለምናስብ ቤተሰብ እንዳለው ሰው ነው እኮ ምን
እኮ ቤተሰብ እንዳለው ሰው አርፈሽ ተቀመጪ። በቃ
አርፈሽ ተቀመጪ ነው እኮ የማይገባኝ። ስሙ ምን እያሉኝ ነው? እኔ ምንም አልገባኝም።
ኧረ ጽጌ ያሳፍራል። ጭራሽ እሷን አስተያየት ትጠይቂያለሽ።
አዎ እኔ ምን እንኳን የተሳሳትኩ ሁልጊዜ ስህተተኛ ነሽ፣ ትክክል አይደለሽም እንዴ? ሁሌ ለምን እንዴ?
የምትሰሪው ስራ ትክክል አይደለማ።
ስሙዬ ነይ ነይ ይኸው ነይ።
እንዴ
ይሄ እኮ በጣም እግዚአብሔርን ያሳፍራል እኮ ጽጌ፣ በጣም ነው የሚያሳፍረው። እንደዚህ ዕቃ ሰብስቦ ተነስቼ ባሌ ጋር ልሂድ። መቼ ነው ባሌ የሆነው እሱ? መቼ ነው ባሌ የሆነው ንገሪኝ።
እንዴ እንዴት ነው አንቺ ቆይ የምታስቢ? ከመሬት ተነስተሽ ልግባት ያለሽ እሱ ሳያውቅ በመጀመሪያ እሱ ቢያውቅ
ነይ ብለሻል። እሱ ነይ ብለሻል።
ነይ ነይ
ስሙዬ ነይ ልንገርሽ፣ ይኸውልሽ እያየሽ ነው አይደል? ሻንጣዋን ሰብስባ ልብሷን ከታ ካልሄድኩ እሱ ጋር ካልኖርኩኝ እያለሽ ማን ትክክል እንደሆነ ማን ጥፋተኛ እንደሆነ ተናገሪ።
ባልየው ሳያውቅ
አሁን እሷ ትክክል እንደሆነች ነው የምታስበው።
ምን አጠፋው? ይኸውልሽ አሁን እኔ ባሌ ጋር ነው የምሄደው፣ ምንም ችግር የለውም።
ስሚ ዝም በይ አንቺ አታበራዳ፣ ዝም በይ። ምን እንደሆነ ታውቂያለሽ? ስሙ ባሏ አያውቅም እንደምትሄድ።
ጭራሽ ባሌ አያውቅም። እነግረዋለሁ። ታዲያ አያውቅም እንዴ? የማላውቀው ሰው ቤት የምገባ አስመሰላችሁ?
ጭራሽ ዕቃሽን ይዘሽ ሰብስበሽ ሄደሽ ነው የምትነግሪው ጭራሽ።
እና
ኧረ ጽጌ ጽጌረዳ፣ እሱስ ምን ይላል? እንደው ሻንጣ ይዘሽ እንደው በር ስታንኳኩኝ ምንድን ነው የሚልሽ?
ስንት ነው የምትሰራው እሷ?
እኔ መነጋገር
እሱ ምን ይላል? ጽጌረዳ እንደው በእመቤቴ እሱ ራሱ ምን የሚል ይመስልሻል?
ኧረ አስቢ
እንዴ ሁሌ ያለማስተዋልሽን እኮ ነው እያየ ያለው። አሁን ከእሱ ጋር ተነጋግረሽ የሆነ ነገር አውርታችሁ በቃ እዚህ የሆነ ነገር ይፈጠር ምናምን ተብሎ አብራርታችሁ እኮ ቢሆን እሺ። ጭራሽ ሳያቅ ልብስሽን ሰብስበሽ ሄደሽ ልትገቢ
ማለት
ብቻውን እኮ ነው የሚኖረው።
አንቺ እኮ በህይወትሽ ውስጥ እኮ ስህተት በስህተት ስህተት በስህተት እየደጋገምሽ ነው ያለሽው።
ለምንድን ነው ይኸውልሽ፣ አንድ ነገር ልንገርሽ፣ ሽማግሌ ሊልክ ነበር ዳኒን ያስቆመው። አሁንም ቢሆን እኮ ዳኒ መጥቶ ነው የሚያስቆመን። እያየሻቸው ነው አይደለ? ለዳኒ ደውለውለት
በእናትሽ አንቺ አይደብርሽም እንዴ?
ለዳኒ ደውለውለት አስመኝ። ይኸውልሽ እኔ ምንም አትገቡኝም።
ይኸውልሽ ዳኒ
ከዳኒ ሽሽት ነው ይሄን ነገር የማደርገው። ዳኒ ሁልጊዜ በህይወቴ እየመጣ እየበጠበጠኝ ነው። መሄድ አለብኝ እኔ። እንዴት
ዳኒ ለምን ብለሽ ብቻ ሌላ ህይወት ለምን ትመርጫለሽ? በራስሽ የሆነ ነገር አታደርግም እንዴ?
በራሴ
ለምን የሆነ ሽሽት ብለሽ የሆነ እሳት ውስጥ ለምን ትገቢያለሽ?
እነሱ ለአንቺ ብለው ነው ሲጀመር።
እንዴ ሁላችሁም እኮ ለኔ ብላችሁ ነው። እኔ እኮ ለኔ ብላችሁ አይደለም እኮ አይደለም።
ስሚ ደግሞ አንቺ ብቻ ከሆንሽ እኮ ልክ አይደለሽም ማለት ነው። ጽጉ
ይሄ ሁሉ ሰው እየተቃወመሽ ልክ እንደሆንሽ ለምን ታስቢያለሽ? ሌላ ቀን ሲደብርሽ ወይ የሆነ ነገር ሲያደርግሽ የት ነው የምትሄጂው?
ዳኒ
የት ነው የምትሄጂው? ጽጌ ጥያቄ አሁን እሱ ጋር ገና ለገና እሱ ቤት ስላለው ወይ ደግሞ እሱ ብቻውን ስለሚኖር ተነስተሽ እሱ ጋር መሄድ አለብሽ። እሱ ምን ያስባል?
ምክንያቱም ዳኒ ከዚህ በፊት ያደረገው ሽማግሌ ይዞ ሄዶ ጭራሽ ድብድብ ቀረሽ ነገር ነበር ሲያደርግ የነበረው።
አለፈ።
ከዚህ በኋላ ዳኒ የሚባል ልጅ ህይወቴ ውስጥ እንዲገባብኝ ስለማልፈልግ መሄድ አለብኝ።
እኛ ዳኒ ልክ ነው፣ ዳኒ አላጠፋም አላለም። የተደረገ ነገር ሁሉ እሱ ራሱ ችሎ ተጠያቂ ነው። አለቀ በቃ። ለእናንተ ዘላለም አለማችሁን ዳኒ የሆነ ነገር ይመጣል ይፈጥራል፣ አንቺ የሆነ ነገር ታደርጊያለሽ። ከዛ ቤት አሁን ተነስቶ መሄድ ምን ማለት ነው?
የፈለጋችሁ ታረጉታላችሁ ቤቱን።
አትረዱኝ። ሁልጊዜ ለዳኒ ነው የምትወግኑት። ዳኒ ነው ልክ፣ ዳኒ ሁልጊዜ የጽጌ ኃላፊነት አለበት። ጽጌ የሆነ ነገር ከሆነች ዳኒ ይደወልለታል። የሆነ ነገር ዳኒ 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 ጽጌ ዳኒ አዎ።
ፈልገው አይደለ? አይመለከተንም። ይኸው እስካሁን የሆነ ነገር አድርገን
እሺ ቢያንስ
እኔ
ኧረ ማርቲ እንደዚያ
እና ታዲያ ምን ተደረገ እንዴ?
ቢያንስ ይምጡና እንዴ ማወቅ የለባችሁም እንዴ? እሷ ተነስታ ስትሄድ እንደፈለገች
ችግር የለውም። አንቺ የሸጣልሽ አውርጂና ትመጫለሽ ቤታችን ታስተካክዪ።
ምንድን አንቺ በቃ ሰው የሚልሽን አሰቢም ጽጌረዳ።
ይሄ መናቅ እንደሆነ
አይደለም፣ ምንም መናቅ አይደለም። አንድ ነገር ልንገራችሁ፣ እኔ ማድረግ የምፈልገውን ነገር እናንተ ካላገዛችሁኝ ምኑ ጋር ነው ጓደኝነታችሁ?
በቃ አንቺ ጓደኛ
ምን ጋር አንቺ ገደል ስትገቢ እኛ ገደል መግባት አለብን እንዴ?
እንደሱ አላልኳችሁም። ቢያንስ ይሄን ነገር አግዙኝ።
እዛ ሄጄ የማይሆን ነገር ከተፈጠረ ችግር የለውም። ሁሉ ነገር ኃላፊነት ራሴ ወስዳለሁ። እናንተ ግን አንድ ቀን እንኳን ለኔ
የምታረጊው በቃ ሁሌ እኛ ለአንቺ መጥፎ ነገር ካልደገፍን ጓደኛ አይደለንም። እንደዛ ታስቢው?
እንደዛ አይደለም።
ይሄ ጥሩ ነገር አይደለም። ስላልደገፍንሽ አዎ ጓደኛሽ አይደለንም ነው ሀሳብሽ።
አይደለም።
አሁን አንቺ ሳይኮኛ መተሽ
ነይ ሂጂ ሂጂ ክፈቹ።
ስሙ ጌታችን አይደለሽ?
ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ ምን ቀረኝ ስልክረም መጥቼ ሳጣት እሷን ብዬ ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ ምን ቀረኝ ስልክረም።
እኔ የምልህ እንዴት ነህ? ሰላም ነው? እንትን መኪና እናገኝ የዚህ ሻንጣ ነው ወደ ወይ ሻንጣውን ብቻ
ወዲያ ይመጣል። ምንድን ነው? ምንድን ነው? አውሩና ከፈለገ ይሸኝሽ ጭኖ ሻንጣውን ይዞ ይችላል።
ጥራልኝ አንተ። አይ አንተ ሙሉ የለም ሙሉ የለም
ምንድን ነው የሚጠራልሽ?
ተዋት ተዋት፣ ዝም በላት።
አይ ሙሉ የለም አባቴ የለም።
ልሂድ
ልሂድ።
ወይ ጌታ ሆይ
ምን እየሆናችሁ ነው? ምንድን ነው?
ልሂድ ልሄድ ነው።
ማነው? ማነው?
ሰውዬው ጋር
የት ነው የምትሄጂው?
የምሄድበት አለ ዳኒ። እዚህ መሆን አልፈለኩም እና ትንሽ ራሴን ላረጋጋ።
እኮ ማን ጋር ነው የምትሄጂው? ጥያቄ እያናገርኩሽ ነው።
እነግርሃለሁ። ቆይ አንዴ አንዴ እነግርሃለሁ።
እኮ ንገሪኝ፣
ግባ ቤት ጠብቀኝ፣ ቤት ጠብቀኝ።
ምንድን ነው የሁሉ ሻንጣ? የት ልትሄጂ ነው?
የምሄድበት አለ። እኔ እነግርሃለሁ።
እኮ
ሌላ ቀን እነግርሃለሁ።
ምንድን ነው የምትሄጂበት? ተናገሪ። ባሏ ጋር ልትሄድ ነው። አለቀ። ምንድን ነው ሌላ ቀን ምናምን ልትሄድ ነው። ታይ ብንላት እምቢ አለች። ስለዚህ
ማነው ባሏ? እያዋራሁሽ ነው እንዴ? ነይ እስኪ ብልሽ እኔ የት ነው የምትሄጂው? የት ነው የምትሄጂው?
ሰው ፊት እንግዲህ
እኮ ነይ፣ የት ነው የምትሄጂው? የት ልትሄጂ ነው? አልገባኝም። ባሏ ጋር ማለት
ሰውዬው ጋር
አውሩና መሄድ ከፈለግሽ ይሸኝሻል።
አዎ
የት ነው የምትሄጂው?
የምሄድበት አለ ሰው
እኮ የት የምትሄጂበት ቦታ ስም የለውም እንዴ?
ባሌ ጋር ነው የምሄደው።
የምን አባሽ ባል ነው የምታወሪው? ማነው ባልሽ አንቺ?
ወይኔ ይሄን ነበር የፈራሁት። እኔ የምልሽ ለምን ስልክ አናገርኩት።
አናግሪው ከኛ
አውርጂው አውርጂውና ነይ ግቢ።
የለም እገባ
እስኪ ግቢና እናውራ። ምንድን ነው እዚህ ጋር ሰው ፊት ለፊት
ሰው ሰው ተሰበሰበ። እኔ እኮ ይሄን እኮ የጠላሁት ይሄን ነው የጠላሁት።
ኑ በቃ እሺ፣
አይደለም እኔ አልገባም።
መሄድ ከፈለግሽ ተመልሰሽ ትወጫለሽ። ጽጌ እንዳሰብሽ
እሺ ሻንጣው እዚህ ጋር ይቀመጥ።
እሺ ግቢ እያልኩሽ ነው።
የለም እገባው።
እሺ ግቢ ወደ ቤት። ምንድን ነው የት ነው የምትሄጂው? እያናገርኩሽ ነው እንዴ?
አትጩሁብኝ።
እጮሃለሁ እጮሃለሁ።
አትጩሁብኝ።
የት ነው የምትሄጂው?
አታስገቡ። ቆይ እዚህ ሁን ቢያንስ እዚህ ሁን።
ኧረ ቢያንስ የሰው አይነት ነይ ግቢ፣ ነይ ግቢ። ይኸውልሽ መብትሽ ነው፣ መብትሽ ነው። ትሄጃለሽ። አውሩ ትሄጃለሽ።
አይደለም መብቷ መብትሽ
ዳኒ እኮ ውስጥ አውሩ፣ ውስጥ አውሩ እኮ ውስጥ አውሩ።
አትሄድም
እኔ ቆይ
ቆይ አንዴ ቆይ
አልገባም አልገባም አትሄጂም። ልቀቋት።
ዳኒ መሄድ አለብን።
አትሄጂም። እያናገርኩሽ ነው። አትሄጂም ማለት
ለምንድን ነው ሰው ፊት ሰው አይን
አንቺ እኮ አንቺ ነሽ የፈለግሽው ጽጌረዳ።
እሺ እንግባ። እሺ ሻንጣው እዚህ ይሁን። ማውራት ነው የምትፈልገው ነው?
ልቀቂ እንዳትሄጂ። ግቡ። አስገባው ሻንጣውን። እሺ
ያነው የሚያስገባው ሻንጣ
አያገባሽም። እሺ ግቢ።
ሰው የለም እኮ የነበረ።
በቃ ሂጂ፣ አውርታችሁ ትመለሻለሽ። መሄድ ከሆነ የምትፈልጊው አንዴ ልብሽ ቆማ ትሄጃለሽ። ነይ አውሩ እዛ ነይ።
የምትሰሩትን ስራ እያያችሁ እሺ ይቀመጥ እዩልኝ።
እባክሽ ተረጋጊ አንቺ ልጅ። በስመ አብ ወልድ።
እኔ
ሰው ምን ይላል አሁን? እዛ ጋር ተሰብስቧል ሰው ምንድን ነው የሚልሽ? እንዴ?
እኔ እኮ እኔ እኮ አልተረዳሽኝም።
ምንድን ነው?
አሁን እሱ ከመጣ ብጥብጥ ነው የሚያደርገኝ።
መሄድ ነው አይደል የምትፈልጊው? ጽጌ አይሄድብሽም እኮ መሄድ ትሄጃለሽ።
ትሄጃለሽ።
ነይ።
ሂጂ ግቢ።
ይሄ እዚህ ቢቀመጥስ እናት አያዩትም?
እስኪ ዞር በይ።
እኮ እዚህ ይቀመጥ አይደል? ይኸው ካሜራ አለ፣ እዚህ ይቀመጥ።
ተያት በእናትሽ ግቢ ስታስጠላ።
አትገቡኝም እኮ ምንም አትገቡኝም። ምን
ዝም በይ እሺ፣ ዝም በይ። ምን እንደሰለችኝ ታውቂያለሽ? በየቀኑ ከአንቺ ጋር መጨቃጨቅ።
እሱ እኮ ለዛ ብዬ ነው የምሄደው።
በየቀኑ ከአንቺ ጋር መጨቃጨቅ ነው የሰለቸኝ።
ለዛም ብዬ ነው የምሄደው። ተረዳኝ በቃ እኔ ልሂድ።
አትሂጂ።
እሱ ሲመጣ ሲጀምር እንደሚበጠብጥ ታውቃላችሁ። ለዛ ነው ይሄን የምታደርጉት አይደል?
አንቺ አሁን እኮ ልሂድ ብትይ እኮ ማንም አያግድሽም።
በቃ ማንም አያግድ የለም።
አንዴ ልብሽ ተነስቷል።
ሻንጣውን ታች እሺ፣ it's okay።
ካወራን በኋላ ትሄጃለሽ። ጽጌ በእናትሽ።
ሰው እንዳያየን፣ ሰው አይታዘብም።
ዘላለም ሰው ሕፃን ልጅ ነው። እድሜ ልክሽን አንድ ቀን አታድጊም። አንድ ቀን እንደበሰለ ሰው አታስተውይም።
እንደበሰለ ሰው ነው።
አንድ ቀን እንደበሰለ ሰው ነሽ አታውቂም።
ለዛ ነው አንተ ሁልጊዜ የምትከታተል። ለዛ ነው ጊዜ አንተ
መረጋጋት ስለማትችይ ከእኔ ጋር እኔ ስታይ ሰይጣን ስለሚነሳ ነው። ተረጋግተሽ እኔን ማውራት አትችይም። ሁሌ አዳዲስ ነገር ትፈጥሪያለሽ። ሁሌ በቃ እኔን የሚያበሳጭ ነገር ትፈጥሪያለሽ። ሁሌ እኔን ማናደድ ነው ያንቺ ስራ። የሆነ ቦታ ተረጋግቼ አልቀመጥም። ደውሎ እንደዚህ ልታደርጉ፣ ደውሎ እንደዚህ ልታደርጉ፣ መች ነው አንቺ የምታርፊው?
ለምንድን ነው እናንተ ደውሎ እንደዚህ ታደርጉ እንደዚህ ታደርጉ ለምን ትሉታላችሁ?
እና ምን ያድርጉ?
አያገባህም።
እና ምን ያድርጉ? እና ምን እንዲያደርጉ ፈለግሽ? ዝም እንዲልሽ ነው የምትፈልጊው?
አይ ተቆጣጣሪ ያስፈልገኛል ግዴታ።
ይሄ ሁሉ ሻንጣ ጎትተሽ
ዳን ያስፈልገኛል አይደል በህይወቴ?
አዎ ያስፈልግሻል፣ ግዴታሽ ነው። እንዴ ሻንጣሽን ተሸክመሽ ወንድ ቤት ልትገቢ ነው? እ? ወንድ ቤት ልትገቢ ነው። ወንድ ነው አይደል? ወንድ ቤት ልትገቢ ነው። ባልሽ አይደለም፣ አልተጋባሽም። እስካልተጋባሽ ድረስ ደግሞ ባሌ ብሎ ነገር የለም።
አንተ ደግሞ በግድ ያንተ ልታደርገኝ አትችልም። እሱን ነው የምትፈልገው።
አትሄጂም። እኔ ከፈለኩ የፈለኩትን አደርጋለሁ።
ይሄንን አንተ የፈለግከውን ታደርጋለህ።
የፈለኩትን አዎ፣ አታረጊም፣ አታረጊም፣ ምንም አታረጊም።
ጽጌ ግን የምትፈልገውን ነገር አታደርግም።
ታብያለች እንዴ?
አርፈሽ ቁጭ በይ።
ዞር በል።
ስርዓት ያዥ ጽጌ፣ ስርዓት ያዥ፣ ስርዓት ያዥ። እቃሽን ሰብስበሽ ልትወጪ ነው እንዴ? አንቺ አታፍሪም?
አዎ እፈልጋለሁ።
ስሚ፣ ከእኔ ጋር እንኳን ባትሆኚ ክብር ይኖርሽ። ከእኔ ጋር አትሁኚ ችግር የለውም። ቢያንስ ለዚህ ክብር ይኖርሽ።
ምንም የክብር ምንም ስለ ክብር
ሽማግሌ አላከም መጥቶ አላገባሽ መጥቶ እንኳን አልወሰደሽም። እኔ ጠርተሽ ልትሄጂ ነው? ቢያንስ ለራስሽ ክብር አይኖርሽም?
እንደምሄድ ስለማያውቅ ነው እንደዚህ ሆነው።
በቃ እንደምትሄጂ አሳውቂውና ልብ ካለው መጥቶ ይውሰድሻል። ለምን አይወስድሽም? መጥቶ ለምን መጥቶ አይወስድሽም?
ይወስደኛል ታውቃለህ። በአንድ መኪና ብቻ አይደለም አካባቢው እንደሚወስደኝ
ሲጀመር አያውቅም። አያውቅም። እሱ እሷ እዛ እንደምትሄድ አያውቅም። ሲጀመር ሳያውቅ ነው የምትሄደው። ይሄ ራሱ በጣም የሚያሳፍር ነገር ነው።
ጭራሽ ሳትነግሪው ሻንጣሽን ጎትተሽ በቤቱ በር ላይ ልትቆሚ ነው? ይሄ ነው የአንቺ አስተሳሰብ? ይሄ ነው የአንቺ ማደግ? ይሄ ነው መብሰል? ምን አይነት ክብር ነው የሚኖረው ለአንቺ? እንዴት ነው ይሄን ማገናዘብ የሚከብድሽ? አንቺ ከኔ ጋር እልህ በመጋባት የማይሆን ህይወት ውስጥ አትግቢ። ቁጭ ብለሽ አንዴ ተረጋግተሽ አስተውይ፣ አስቢ። ያን ከሚያክል ሰውዬ ጋር ምን ልትሆኚ ነው አንቺ? እንዴ ቢያንስ አንዴ አትነቂም እንዴ? ትልቅ ሰው ነው፣ አይመጥንሽም። ከአንቺ ጋር የሚሄድ ሰው አይደለም። የመጀመሪያ ልጁ ብትኖር አንቺ ታክላለች። አታፍሪም እንዴ ከእሱ ጋር ነኝ ስትይ?
እሺ ተነጋገርን። ይሄ ነበር የምትፈልጉት።
ደውይ ወይ ደውይለት ነው እሱ መጥቶ ይውሰድሽ።
አዎ።
በቃ መጥቶ ይውሰድሽ። እውነቱን ነው።
አይወስድሽም።
ራይድ ጠርተሽ መሄድ ራሱ በጣም የሚያሳፍር ነገር ነው።
ከአንቺ ይጠብቅ። እሺ ትልቅ ሰው ጋር እንደዚህ ቤት ተከራይቶ ምናምን አስቀመጠላት እንዴ? ከአንቺ ጋር ሄድም ጽጌ፣ ይሄ ከአንቺ አይጠበቅም። ብዙ የተሻለ ነገሮች አሉ።
ይኸውልህ፣ ብዙ ጊዜ እንደማላስብ በቃ እኔ በጣም ብዙ ነገር እንደሚቀረኝ ምናምን አድርገህ ነገር አይደለሁም። እንደዛ አይደለሁም።
ብዙ ነገር ይቀርሻል።
አይደለሁም። እንደዛ
እንደዛ ነሽ አንቺ። በቃ እልኸኛ ነሽ ምናምን ግልፍተኛ ነሽ። ያ አይደለም። እሺ ህይወት ይሄ አይሆንም። የአንቺ ንዴት ዛሬ ተናደሽ የምትወስኝ ውሳኔ ነገ ላንቺ አይጠቅምሽም። ገባሽ አይደለ? ግድ የለም እኮ ዳኒ በህይወትሽ ላይኖር እኮ ይችላል፣ ግን ቢያንስ አስተዋይ ሰው ሁኚ እንዴ። በጣም ብዙ ነገር አሳልፈናል። So disrespect እንዲያደርግሽ አልፈልግም። እንዴት ነው ሻንጣሽን ይዘሽ ጭራሽ ሳትነግሪው እንዴት ነው ቤቱ የምትሄጂው? አንቺ መኖሪያ አጥተሽ ነው እንዴ?
ለእኔ አስበህ አይደለም። ለእኔ በቃ አልፈልግም።
እና ለማን አስቤ ነው? እሺ ለማን አስቤ?
በቃ እኔ ማሰብ የምታስብ ከሆነ የምፈልገው ነገር ብቻ አድርግልኝ።
ምንድን ነው አንቺ የምትፈልጊው?
መሄድ።
አይቻልም። ገባሽ? አይቻልም። በቃ እንድትሄጂ አልፈቅድልሽም። እዚህ መኖር ከሆነ ወይ ደግሞ እዚህ መቆየት ከፈለግሽ ወይ እኔ ከሆንኩ ያስጠላሁሽ እኔ እሄዳለሁ፣ ግን እሱ አንቺ አትሄጂም።
ሲጀመር ሂድልኝ።
በቃ እሄድልሻለሁ። ይሄን ቤት ለቀሽ ሻንጣሽን ጎትተሽ ከዚህ ቤት አትውጪ። እኔ ላለማየት የሁሉ መስዋዕትነት መክፈል አይጠበቅብሽም። እንዴ ይበቃሻል እኮ በጣም ተሰቃየሁ፣ በጣም በጣም ለፋው። ገባሽ? አንቺ አእምሮሽ እንዲነቃ ሰውዬው እንደማይጠቅምሽ ለማሳየት ከአቅሜ በላይ ለፍቻለሁ። እሺ ሁሉም ነገር ይበቃል፣ ትዕግስት ነው። እሺ ከዚህ በላይ መታገስ አልችልም። ቢያንስ ደግሞ ባሳለፍናቸው ነገሮች ባህል እንኳን ቢያንስ የሆነ ነገር አስባለሁ። ገባሽ? ለአንቺ ጥሩ ስለምመኝልሽ ሄደሽ ሻንጣሽን ጎትተሽ አንቺ እሱ በሌለበት disrespect እንዲያደርግሽ አልፈልግም። ገባሽ? ያስጠላሁሽ እኔ ከሆንኩ እኔ እወጣለሁ። በዚህ ልክ እኔ ማየት ይሄን ያህል ከቀፈፈሽ እኔ እወጣለሁ።
እንዲህ ብሎ ነገር አለ እንዴ? ማን ወጪ ለምን?
አዎ ብሎ ነገር አለ። ብሎ ነገር አለ።
ለምን?
አንቺ የኔን ህመም ታውቂያለሽ? የኔን ህመም ታውቂያለሽ?
ምን አድርጌ ነው ያሳመምኩሽ?
እያሰቃየኝ ነው በጣም።
ምን አድርጌ ነው ያሰቃየሁሽ?
Comfort እየነሳኝ ነው። በቃ በሄድኩበት ሁሉ confidence እያሳጣኸኝ ነው።
ምን አድርጌ?
ደጋግሜ ነው የነገርኩህ።
ምን አደረኩሽ?
ከአንተ ጋር መሆን አለመፈለጌ መብቴ ነው።
በቃ መብትሽ ነው።
እኔ ምን አደረኩሽ?
እና ታዲያ ሽማግሌ ይዞ ሄዶ ባሌ ጋር ምን እንዳደረገ ታውቂያለሽ?
መብትሽ ነው።
በቃ
ሁሉ ነገር ታውቃላችሁ አይደል? እንደማያውቅ ሰው አትሁኑ።
አናውቅም አላልንም። አንቺም ከዚህ ቤት መውጣት አይጠበቅብሽም፣ እሱም ከቤት መውጣት አይጠበቅበትም። በቃ ወይ
አንዳችን መውጣት አለብን። እሱ እንዲወጣ ማትፈልጉ ሁለታችሁ እናንተ እዚህ እንዲሆን የምትፈልጉ ከሆነ እኔ እወጣላችኋለሁ።
ይኸውላችሁ እኛ የምንፈልገው በመሀላችሁ ሰላም እንዲፈጠር ነው።
It's okay.
አይ አንፈልግም ካላችሁ እኮ ሁላችሁም በየፊናችሁ መሆን ትችላላችሁ።
ምንም ችግር የለውም። እኔ እወጣለሁ እኮ ግቢ እያልኩሽ
እንዲህ ብሎ ነገር የለም። ለምንድን ነው አንተ ራስህን ይወጣል የምትለው?
እኔ እወጣለሁ፣ ምንም ችግር የለውም። እኔ
መስማማት እያለ ለምን የምትወጡት?
አልስማማም።
መነጋገር እያለ ለምን?
አልፈልግም።
የኔ በደል ምንድን ነው?
ሁሉንም ነገር።
እኔ የበደልኩሽ ነገር ምንድን ነው?
ሁሉም ነገር።
ትናንትና ስታሳይኝ የነበሩትን ነገሮች አልተረዳሁሽም። ዛሬ ላይ ተረድቼ አንቺን ደስተኛ ለማድረግ ነው እየጣርኩ ያለሁት። እንዴት ይህን ስሜት መረዳት ይከብድሻል?
አይ አይከብደኝም። በጣም ብዙ ስሜቶችን መረዳት እንደምችል ታውቃለህ፣ ማገናዘብ እንደምችል ታውቃለህ።
ከብዶሻል እንጂ።
አንተ ፊት ሰው ነው ሁልጊዜ አቅም የሚያንሰኝ። አንተ ፊት ሰው ነው ሁልጊዜ የማልችለው ጎበዝ ማለት ነው። አንተ ፊት ነው፣ አንተ ፊት ብቻ ነው ማስተዋል የማልችለው አይደለም?
አዎ ስለማታስተውይ ስለማታስተውይ ነው፣ ስለማታስተውይ ነው።
So
ገባሽ አይደል? አንቺ ከኔ ጋር ለመገባት ትናንትና በጋድ አባረሽኝ፣ ከትናንት ወዲያ እንደዚህ ያደረግሽ ብዙ ነገሮች እያደረግሽ እነዛን ነገሮች ግን እየታገስኩሽ ነው።
ምንም አላደረኩም። አንተ ካላከው ነገር አንተ ካላከው ነገር ምንም ነገር ሩቡን ያህል እንኳን አላደረኩም።
በአደባባይ ካልሽኝ እኮ እሱ ፊት ለፊት ቆመሽ እኮ አንተ ምንም አይደለም አይመለከትም፣ ከዚህ በኋላ በህይወት አትምጣልሽኝ እኮ።
ድሮስ?
ከዚህ በላይ ምን እንድትይ ነው የምጠብቀው?
ድሮን እዛ አልገባኝም።
እሺ አሁን ለምን ድጋሚ ወደኋላ መልሳችሁ ትከራከራላችሁ? አንተም ከቤት አትውጣ፣ አንቺም አትውጪ። አለቀ በቃ። መስማማት ካለባችሁ ጽጌረዳ፣ ኧረ በእግዚአብሔር አንዴ እንኳን ተረጋጊ።
እሱ ካልወጣ ደግሞ እኔ እወጣለሁ። Thank you. እኔ ልረጋጋ፣ መውጣት እችላለሁ።
ቀድመሽ መናገር ትችይ ነበረ።
ደጋግሜ ነገርኩህ።
ዳንኤል በጣም
አስወጥቼ ነበረ። ተመልሰህ ራስህ ነው የገባኸው። ተመልሰህ ራስህ ገባ። ቃልህን ቤት ስለሆነ ቤት ስለሆነ Thank you.
ተመልሼ የገባሁት ስለሆነ ይመለከተኛል። ገባሽ አይደል?
እኔ እሄዳለሁ።
ነገር ግን ስሚኝ፣ በዚህ መልኩ እንድትሄጂ አልፈልግም። በቃ በዚህ መልኩ አትሄጂ። በቃ ተይ።
ኧረ እኔ በእናትሽ ቁጭ ብለሽ ለምን አታወሩም?
አንቺ በዚህ መልኩ አትሄጂ። እሺ፣ በዚህ መልኩ እሱ ጋር እንድትሄጂ አልፈቅድልሽም።
እስኪ አንዴ እንኳን ተረጋጊ። በእግዚአብሔር።
እናንተ ለምን ስልኬን አትሰጡኝም? እኔ መሄድ እፈልጋለሁ።
እኔ ልውጣ አልኩሽ እኮ ተረጋጊ። እኔ ልወጣልሽ እኮ ነው።
ጽጌ፣ ለምንድን ነው እሱስ የሚወጣው?
እኔ ልወጣልሽ ነው።
እኔ ተረጋጊ።
እሱ እዚህ እንዲሆን ነው የምትፈልጉት?
አይ በቃ።
እሺ ምን ያው ተቀመጥኩኝ። ምን እንዴ?
ምን ሆነሽ ነው?
እሺ ተቀመጥኩኝ። ምን
በኋላ ግን የምታደርጊው ነገር ይቆጭሻል ጽጌረዳ።
ምን ሆነሽ ነው?
ይኸውልህ
በዚህ ልክ የሚያደርግ ነገር እኔ ምን አደረግኩሽ?
አልፈልግም።
በዚህ ልክ እኔ ምን አደረግኩሽ?
አለመፈለግ
አለመፈለግ መብትሽ ነው። ገባሽ አይደል? አለመፈለግ እኔ መብትሽ ነው።
አዎ
በቃ በዚህ ልክ ግን አትሁኝ። እኔ እንደ ገዳይሽ አትይኝ፣ ወይ ደግሞ እንደ ቤተሰብሽ ገዳይ አትይኝ። ምንም አላደረኩም ስለወደድኩሽ ነው እንዴ እንደዚህ የምትሆኚው? አንቺ ማለት ነው እንዴ እንደዚህ የሚያስብልሽ?
የማይሆን ነገር አትናገር። አልፈልግም።
እንደዛ ነው ያለኝ። ስለወደድኩሽ ነው እንደዚህ የምትሆኚው። ሌላ ምን አደረኩኝ እንዴ? ትናንትና እዛ ቢሮ ድረስ መምጣቴ ብዙ ነገሮች ማድረጌ እንዴ እንደዚህ ይሄን ያህል ትንቅኝ እኮ አይደለም። ገባሽ አይደል? በዚህ ልክ እኔ ንቀሽ እስክታናግሪኝ ድረስ አይደለም የማደርገው። ዓይንሽ እንድትገልጪ ነው የምለፋው። ዓይንሽን አለመግለጥ መብትሽ ነው። ግን ደግሞ እኔን በዚህ ልክ disrespect እንድታደርጊኝ አልፈልግም። ገባሽ? ስትሳደቢ፣ ስትማጂ፣ ሰው ፊት ስታዋርጂ ሁሉንም ዝም ያልኩት አስቤልሽ ስለምወድሽ ነው ያን ያደረኩት። ገባሽ? አሁን ላይ የምታደርጊያቸው ነገሮች ግን የጥላቻን ጥግ ነው የሚያሳየው። እኔ ደግሞ በዚህ አይነት ሰው አይደለሁም። ለአንቺ ክፉ ሰው አይደለሁም። እኔ ሰውየው ቢሆንሽ ችግር የለውም አብረሽ መሆን ይችላል። ግን እድሜው ከአንቺ ጋር አይመጥነውም። ትልቅ ሰው ነው። ለአንቺ መሆን አይገባውም። ገባሽ አይደለ? እኔ ያደረኳቸው ነገሮች ዛሬ ለአንቺ ተከልለውሽ ነው። አንድ ቀን ይገባሻል። እሺ፣ አንድ ቀን አእምሮሽ ይገለጣል፣ ዓይንሽ ይገለጣል። የዛኔ ነው የሚቆጭሽ። አሁን የትም መሄድ አይጠበቅብሽም፣ የትም ቦታ መሄድ አይጠበቅብሽም። እኔ ነኝ፣ እኔ እወጣልሻለሁ። እሺ፣ ቤትሽ በሰላም መኖር ትችያለሽ። እንደፈለግሽ መውጣት፣ እንደፈለግሽ መግባት ትችያለሽ። ዳንኤል የሚባለው እንደዚህ ላይ ያስጠላሽ ልጅ አታዩም። በቃ እኔን አለማየት ከፈለግሽ አታይኝም ከዚህ በኋላ። ምናልባት ደግሞ እስከ ዘላለምም አታይኝም ይሆናል።
ምን ይልሻል እስኪ ውዴ የታዘበ ያየ ፈራጅ ለሰቀቀን ስዳርጊኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብሽም ደስታ ማግኘት በሰው ስቃይ ከየት አመጣሽው ንገሪኝ የሌለሽን ጸባይ። ሰው መክሮሽ ይሆናል እንጂ ይህንን አትሰሪም ውዴ፣ በፍጹም አያምንም ያንቺ አሁንም ምስኪኑ ልቤ።